ስለዚህ አለ ሰባት የእሳት መጋረጃ ሙሴ በምድረ በዳ ያየው አለ። ስድስቱን አለፈና ሰባተኛውን ግን ሙሴ መግባት አልቻለም። ለምን ቢባል እዚያ ውስጥ ያለው እግዚአብሔር ነው። በባህሪ መለኮቱ ማየት ስለማይቻል በስድስቱ ውስጥ ሆነ ካናገርከኝ ይበቃሃል ወዳጄ ሙሴ፣ እዚህ በኋላ ብታልፍ በሕይወት አትኖርም አለው። አባቶቻችን ይህን ያህል የተመራመሩት ነቢያት የፈለጓት የመረመሯት የዞሩላት መድኃኒት ይችላታል። ያ መድኃኒት ማን ነው? የድንግል ማርያም ልጅ መድኃኔዓለም፣ ክብር ለእርሱ ይሁንና ዛሬ ስብከተ ገናን ወይም ጌና ይሉታል ዕብራውያን፣ በዚህ በግሪኮቹ በጽር ጌና ይሉታል። ዙሮ ዙሮ ወደኛ ስንተረጉመው ዘውቱ ልደት ነው፣ ልደት ማለት ነው። ኤጲፋንያ ይሉታል። ወደኛ ስንተረጉመው ዘውቱ ጥምቀት ነው። በማእከለ ዘመን ተሰውሮ የነበረ በኋላም እንደገና ለአባታችን ለአሮን ተሰጥቶ በመልከ ጼዴቅ በስውር የተሰጠው ለአሮን በግልጽ የተሰጠው በአሮን ጊዜ ቆሞ የሄደው ክህነት ይረጋገጥ ዘንድ እግዚአብሔር አረጋግጦ በምድር ሆናችሁ ሰማይን ማሰር፣ በምድር ሆናችሁ ሰማይን መፍታት፣ ከምድር እስከ ሰማይ ድረስ ሁሉንም የመፍታት የማሰር ስልጣን ሰጥቻችኋለሁ ብሎ ለሁሉም አባቶቻችን የተሰጠው ክህነት ለመጀመሪያ ክህነትን የተቀበለው ሐዋርያው ቅዱስ ጴጥሮስ ነው። አባታችን ይህን ቃል የተናገረው በአንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ቃሉን ታገኙታላችሁ። ምዕመናን፣ እኛ ሁል ጊዜ ስናስተምር ቁጥር የምንጠቅሰው እንደው በትክክል ለመናገራችን እንዲታረጋግጡ ነው እንጂ እንደ ቤተ ክርስቲያን አስተምሮ ቁጥር አይጠቀስም፣ ምዕራፍ ነው የሚነገረው። ለምን ቢባል ቁጥር ላይ ሄዶ ሰው የሚያነብ ከሆነ ስለማይገባው ነው፣ ሐሳቡን ስለማይረዳው ማለት ነው። ሊቁ እንደተናገረው አንብብዋ ለመልእክት እምጥንታ እስከ ተፍጻሜታ ነው። አንድን መጽሐፍ ስታነብ ከመጀመሪያው እስከ መጨረሻው አንብበው፣ ከዚያ በኋላ ሁሉ የተገለጠ ይሆንልሃል፣ የተከደነብህ ምስጢር አይኖርም ይላል። በየትኛውም መጽሐፍ ዓለማዊውም መንፈሳዊውም ማንኛውንም መጽሐፍ ስናነበው ከመጀመሪያው ጀምሮ ካላነበብነው ከመሃል ላይ ተነስተን ብናነበው አይገባንም ሐሳቡ። ስለዚህ ምዕራፍ ነው የምንጠቅስላችሁና የቅዱስ ጴጥሮስ መልእክት ቀዳማዊ የመጀመሪያው መልእክቱን ምዕራፍ 1ን እንድታነቡት እየጋበዝኳችሁ ወደ መሰረታዊ ሐሳቡ እንጓዛለን ማለት ነው። ይህንን ቃል ሐዋርያው የተናገረበት እንግዲህ ቀድሞም ነቢያት ይችን ዓለም ተመራምረዋታል። በዚህ ዓለም እየኖሩ የማይታየውን ዓለም ይመራመሩ ነበር አባቶቻችን። ምርምር ስንል ነቢያት የመረመሯት የፈለጓት የዞሩላት መድኃኒት ይህች ናት የሚለውን ስንመለከተው እንዲሁ እንደ ቀላል ነገር የምናየው አይደለም። በዓለም ላይ ስንመለከት ብዙ ተመራማሪዎች አሉ። ከቃሉ ጋር ናችሁ። ብዙ ምኖች አሉ፣ ተመራማሪዎች አሉ። በዓለም ላይ ስንመለከት ብዙ ፈላስፋዎች አሉ፣ ዓለምን የሚፈላሰፉ የሚመራመሩ። በዓለም ላይ ስንመለከት ብዙ ጥበበኞች አሉ፣ ጠቢባን አሉ። በዓለም ላይ የሚጣበቡ የሚራቀቁ ብዙ ጠቢባን ምሁራን አሉ። በዓለም ላይ እግዚአብሔር ለሰው ልጆች እውቀትን በተፈጥሮም ሰጥቷል። እግዚአብሔር በምን ሰጥቷል? በተፈጥሮ አዋቂ ሆኖ ተፈጥሯል። ከዚያ በኋላ በተለያየ የትምህርት ዘይቤ ራሱን ማሳደግም ተሰጥቶታል የሰው ልጅ እና ስለዚህ ብዙ ተመራማሪዎች፣ ብዙ ፈላስፋዎች፣ ብዙ ጠቢባን በዓለም ላይ ቢኖሩም ምዕመናን ቢኖሩም የሚመራመሩት በዓለም ላይ ያለውን ብቻ ነው። ከቃሉ ጋር ናችሁ። ብዙ ጠቢባን ብዙ ሰዎች ቢራቀቁም ቢመራመሩም በየት ያለውን ነው? በዓለም ላይ ያለውን። አባቶቻችን ነቢያት፣ አባቶቻችን ሐዋርያት ተመራመሩ ስንል በተለይም ለነቢያት ነው ሊቁ የተናገረው። ነቢያት የመረመሯት የዞሩላት መድኃኒት ይህች ናት ብሎ ሲናገር ነቢያት ምን አይነት መድኃኒት ነበር የተመራመሩት? አዎ በዚህ ዓለም ያሉ ሰዎች ጠቢባን፣ ምሁራን ይመራመራሉ መድኃኒት ለማግኘት። የሚመራመሩት ግን በእጽዋት ላይ ነው፣ በተፈጠረ ላይ ነው የሚመራመሩት። አዎ በዚህ ዓለም ላይ ብዙ ፈላስፋዎች አሉ፣ ይፈላሰፋሉ። እነኚህ ፈላስፋዎች የሚፈላሰፉት በዚህ ዓለም ላይ ባሉ ስነ ፍጥረት ላይ ነው የሚፈላሰፉት። አዎ ብዙ ጠቢባን ይራቀቃሉ። የሚራቀቁት ግን በዚህ በተፈጠረው በፍጡራን ላይ ነው የሚራቀቁት።
አባቶቻችን ግን ከዚህ የተለዩ ናቸው። ምክንያቱም በፍጡራን ላይ ሳይሆን የሚመራመሩት ፈጣሪያቸውን ለማግኘት ነው። ክብር ለአባቶቻችን ይሁንና። አዎ፣ ለየት የሚያደርገው ይህ ነው። በዚህ ዓለም ላይ ብዙ ፈላስፋዎች ተነስተዋል። አዎ፣ በስነ ከዋክብት ላይ ተፈላስፈዋል። በዚህ ዓለም ላይ ብዙ ጠቢባን ተነስተዋል። አዎ፣ በጠፈር ላይ ተራቀዋል፣ በህዋም ላይ ተራቀዋል። በዚህ ዓለም ብዙ ብዙ ምሁራን ተነስተዋል፣ መርማሪዎች ተነስተዋል። አዎ፣ ወደ ታች መቀመቅ ያለውን አብህርትን ቀላያትን ተመራምረዋል። አባቶቻችን ግን የተመራመሩት ነቢያት ግን ይህን ሁሉ የፈጠረውን እሱን ነው መርምረው ያገኙት። ክብር ለአባቶቻችን ይሁን። ምእመናን፣ አዎ፣ ልዩነቱ ይህ ነው። ከዋክብትን መመራመር አያስደንቅም ምእመናን። ምክንያቱም ከዋክብትን የፈጠረውን ተመራምረው አባቶቻችን ደርሰውበታልና አግኝተውታልና። እስኪ እንመልከተው። ሙሴ ይፈላሰፍ የነበረው እኮ ከዋክብትን አልነበረም። ሙሴ ይራቀቅ የነበረው እኮ በስነ ፀሐይ ላይ አልነበረም። ሙሴ ይራቀቅ ይመራመር የነበረው በፈርዖን ቤተ መንግስት ሆኖ ሰማያዊ ቤተ መንግስትን፣ ከፈርዖን ጋር ተቀምጦ፣ ከምድራዊ ንጉሥ ጋር ተቀምጦ ሰማያዊ ንጉሥን ይፈልግ ነበረ። ነገር ግን ፈልገው አላጡትም። ያን መድኃኒት ከግብፅ ቤተ መንግስት ወጥቶ ደብረ ኮሬብ ላይ አግኝቶታል። ክብር ለአባቶቻችን ይሁን። አዎ፣ ሙሴ በቤተ ፈርዖን ተቀምጦ የፈርዖንን ቤት ፍልስፍና ያውቅ ነበር። የግብፅን ጥበብ ተምሮ ነበር። በነገራችን ላይ ሙሴ በፈርዖን ቤተ መንግስት የልጅ ልጅ ተብሎ ሲያድግ 40 ዓመት በዚያ ቤተ መንግስት አድጓል። ከቃሉ ጋር ናችሁ። ነገር ግን ወአመ ኮኖ 40 ዓመተ ክሕደ ሙሴ ከመ ኢይበልዎ ወልደ ወለተ ፈርዖን ወአብደረ ይሕምም ምስለ ሕዝበ እግዚአብሔር ብሏል ሐዋርያው ቅዱስ ጳውሎስ። እነሆ ሙሴ 40 ዘመን በቤተ ፈርዖን የግብፅን ፍልስፍና የግብፅን ጥበብ እየተማረ ካደገ በኋላ፣ ነገር ግን ያ ምድራዊ እንደሆነ ቀሪ እንደሆነ ካወቀ በኋላ በጨርቅ መጋረጃ ካለ ቤተ መንግስት ወጥቶ የእሳት መጋረጃ ያለበት ደብረ ኮሬብ ላይ ወጣ ይላል። ስድስት የእሳት መጋረጃ አልፎ ፍጡር የማይደርስበትን በሰባተኛው ውስጥ ከፈጣሪው ጋር ተገናኝቶ ይህን መድኃኒት ነው አባቶቻችን መርምረው ያገኙት። ክብር ለአምላካችን ይሁንና ነቢያት ይህን መድኃኒት ነው የፈለጉት። ያናግረው ነበረ። ሊቁ አባ ሕርያቆስም እንደተናገረው ሰባት የእሳት መጋረጃ እንዳለ ከሙሴ ተረድቷል። ከሙሴ የተማረው ሙሴ ተመራምሮ የደረሰበትን እያደነቀ ደብረ ኮሬብ ላይ ሙሴ ሲራቀቅ የነበረውን ደብረ ኮሬብ ሲና በረሃ ውስጥ በመራቀቅ ያገኘውን ያንን መድኃኒት ስድስት የእሳት መጋረጃ አልፎ በሰባተኛው ውስጥ ያገኘውን በድንግል ማርያም ማኅፀን ደግሞ እንዴት እንዳደረ ሊቁ ይራቀቅ ነበረ። እንዲህ ነው የሚለው በቅዳሴ ማርያም ላይ ስትመለከቱ፣ አይቴኑ ተደለወ ወአይቴኑ ተንጦልዐ በውስተ ከርሥኪ እምገቦኪኑ በየማን ወእምገቦኪኑ በፀጋም አለ። እንዘ ንእስት አባል አንቲ ነው ያለው ሊቁ። እነሆ እናቴ ሆይ፣ ድንግል ማርያም ሆይ፣ እናታችን ንጽሕት ዘር ቅድስት ሆይ፣ የዓለም ሁሉ መመኪያ ሆይ፣ ክብር ለእናታችን ይሁንና ዓለም ሁሉ የተመካብሽ እናታችን ሆይ አለ። እስኪ እንደው ስላንቺ ልመራመር አለ። ሌላውን ሁሉ ልተው አለ። በንጽሕት ምድር ባንቺ ላይ የበቀለውን መድኃኒት እስኪ ስለዚያ መድኃኒት ልመራመር አለ። አባቴ ጴጥሮስ እንደተናገረው አለ፣ ተመራመረ ጴጥሮስ። ነቢያት የዞሩለት የመረመሯት መድኃኒት ይህች ናት ብሎ ጴጥሮስ ያገኘውን መድኃኒት እስኪ እኔም ልመራመረው አለ። እንደ አባቴ እንደ ጴጥሮስ እስኪ ልመራመር። ምእመናን፣ ይህን መድኃኒት መፈለግ አለብን። በዓለም ላይ ያለው መድኃኒት ስጋዊ ነገር ይፈውሳል፣ ስጋዊ ቁስል ይፈውሳል፣ ስጋዊ በሽታ ሊፈውስ ይችላል። መንፈሳዊ በሽታን የውስጥን በሽታ የሚፈውስ ግን የድንግል ማርያም ልጅ መድኃኔዓለም ነው። ክብር ለእርሱ ይሁንና ምእመናን፣ ይሄን መድኃኒት ነው መፈለግ ያለብን። ዓለም ታሟል ምእመናን፣ ዓለም ተጨንቋል ምእመናን፣ ዓለም መድረሻ አጥቷል ምእመናን፣ ዓለም በጭንቀት ውስጥ ተውጦ ነው ያለው ምእመናን። ዓለም በጭንቀት ጨለማ ውስጥ ነው ያለው። ነገር ግን በዚያ በድቅድቅ ጨለማ መርገም እንደ ጨለማ ዓለምን ተቆጣጥሮበት በነበረው ዘመን አባቶቻችን ነቢያቱ እንደ ከዋክብት እያበሩ የፈለጉትን መድኃኒት መፈለግ ያስፈልጋል። አዎ፣ አሁን ለዓለም መድኃኒት እሱ ብቻ ነው።
የዚህ ዓለም ሐኪሞች ጠቢባን የማያድኑት ችግር ነው በዓለም ላይ ያለው አሁን የመጣው ችግር። ይህን ችግር ሊያድን የሚችል የድንግል ማርያም ልጅ ነው። ስለዚህ እሱን መመርመር፣ ይህን መድኃኒት መፈለግ ያስፈልጋል። ከምድር የበቀለን መድኃኒት ሳይሆን፣ ከእጽዋት የተገኘ መድኃኒት ሳይሆን፣ ከንጽሕት ዘር ከድንግል ማርያም የበቀለውን መድኃኒት ክርስቶስን መፈለግ ያስፈልጋል። ክብር ለአምላካችን ይሁን። ስለዚህ አለ አባቴ ጴጥሮስ ነቢያት ፈልገው እንዲያገኙት የተናገረለት ያ መድኃኒት በአንቺ ማኅፀን እንዳደረ አምናለሁ አለ ሊቁ፣ አምናለሁ አለ። እናቴ እስኪ ግን ልመራመር አለ። አንቺ እንዘ ንእስት አባል አንቲ የ15 ዓመት ሕፃን ስትሆኝ አለ ሰማይና ምድር 20 ዓለማት የማይሸከሙትን እንዴት ተሸከምሽው ነው ያለው። ከቃሉ ጋር ናችሁ? አዎ፣ 20 ዓለማት ነው እንግዲህ በስነ ፍጥረት 20 ዓለማት ነው። ኤጲፋንዮስ ሊቁ አስቀምጦታል። ስነ ፍጥረትን ከሱ በላይ የጻፈ የለም ሊቅ። አዎ፣ ሙሴ በጥቅል አስቀምጦታል ስነ ፍጥረትን 22 ብሎ። ሌሎቹም ሊቃውንት ተራቀዋል። እነ ዕዝራ ሱቱኤልም ስነ ፍጥረትን ተመራምረውበታል፣ ተራቀውበታል። ሄኖክ ከምድር እስከ ጽርሐ አርያም ድረስ እየዋኘ ዋና ገብቶ እንደሚወጣ ዋነተኛ ዋኝቶታል፣ ዓለምን አይቶታል። እስከ ጽርሐ አርያም ድረስ ተቆጣጥሮ በዓይኔ ያላየሁት ዓለም የለም፣ ይህን ሁሉ ዓለም እንዲጎበኝ እግዚአብሔር አምላኬ ፈቅዶልኛል አለ። ክብር ለአምላካችን ይሁንና። አዎ፣ ይህንን ሁሉ ዋኝተዋል። አያችሁ፣ የመረመሩት ነቢያት ከየት እስከ የት ነቢያት መድኃኒትን ፈለጉት። አያችሁ፣ ከምድር እስከ ጠፈር። ምን ጠፈር? ጠፈርማ ፈላስፋዎች ደርሰው የለ፣ ከዚያ በላይ እንጂ ሰባቱ ሰማያትን ሰንጥቆ ሁለንተናው እሳት የሆነ ይላል። ወለሉ እሳት የሆነ፣ ግድግዳው እሳት የሆነ፣ ጣራው እሳት የሆነ ቤት አየሁ ይላል። ምን አየሁ? ምእመናን፣ ቤት አየሁ አለ። ከዚህ ውስጥ ማን ይኖራል ብዬ መልአኩ ዑራኤልንም ስጠይቀው መልአኩም እንዲህ አለኝ፣ ዘይነብር ቦቱ እግዚአ መናፍስት አለ፣ የኃያላን ጌታ ብቻ ነው የሚኖርበት አለ። ይህንን ያህል አባቶቻችን እግዚአብሔርን ፈልገውታል። ምእመናን፣ በንጹህ ልቦና ካፈለግነው ጽርሐ አርያም ለእኛ አይሰወርም፣ ቅርብ ነው። እንደ አባቶቻችን ንጹህ ልቦና አለ እዮራመ ዓለመ መላእክት ጋር መቀላቀል ይቻላል። አብሮ ከሚካኤል ጋር ከገብርኤል ጋር አመስግነዋል። እነ ሄኖክ ምዕራፍ 6 እና ምዕራፍ 10 መጽሐፈ ሄኖክን አንብቡት እስኪ። ከመላእክት ጋር ሚካኤል መጣ፣ ገብርኤል መጣ እያሉ ይነጋገሩ ነበረ። ስለዚህ አለ ሰባት የእሳት መጋረጃ ሙሴ በምድረ በዳ ያየው አለ። ስድስቱን አለፈና ሰባተኛውን ግን ሙሴ መግባት አልቻለም። ለምን ቢባል እዚያ ውስጥ ያለው እግዚአብሔር ነው። በባሕርየ መለኮቱ ማየት ስለማይቻል በስድስቱ ውስጥ ሆነህ ካናገርከኝ ይበቃሃል ወዳጄ ሙሴ፣ እዚህ በኋላ ብታልፍ በሕይወት አትኖርም አለው። አባቶቻችን ይህን ያህል የተመራመሩት ነቢያት የፈለጓት የመረመሯት የዞሩላት መድኃኒት ይህች ናት አለ። ያ መድኃኒት ማን ነው? የድንግል ማርያም ልጅ መድኃኔዓለም፣ ክብር ለእርሱ ይሁንና። ዛሬ ስብከተ ገናን ወይም ጌና ይሉታል ዕብራውያን፣ በዚህ በግሪኮቹ በጽርዕ ጌና ይሉታል። ዙሮ ዙሮ ወደኛ ስንተረጉመው ዘውቱ ልደት ነው፣ ልደት ማለት ነው። ኤጲፋንያ ይሉታል። ወደኛ ስንተረጉመው ዘውቱ ጥምቀት ነው፣ ጥምቀት ማለት ነው። የቋንቋ መቀያየር ነው። ምእመናን፣ ልደት ማለት ነው። ይሄ ስብከተ የልደት ዘመን ገና የተባለው ወይም ጌና የሚሉት በእነሱ አባባል ጌታ የተወለደበት፣ ዓለም ነፃ የወጣበት፣ ዓለም ነፃ እንደሚወጣ ያለ ጥርጥር እግዚአብሔርን ፈልገው እንደሚወርድ እንደሚወለድ ያረጋገጡበት፣ ነቢያት ለትንቢት የተጠሩበት፣ ሐዋርያት ለስብከት የተጠሩበት ዘመን ነው አሁን ምእመናን። አዎ፣ በጾም በጸሎት ዛሬ በቤተ ክርስቲያናችን እንደዚህ የምንሰበሰበው፣ አዎ፣ እግዚአብሔርን ለማገልገል ለእሱ ለክብሩ ለመዘመር የምንሰበሰበው፣ አምልኮቱን ከፍ አድርገን ለመግለጽ የምንሰበሰበው አባቶቻችን የተሰበሰቡበት፣ አባቶቻችን ጸጋና ክብር ያገኙበት ጊዜና ወቅት ስለሆነ ነው። መድኃኒትም ፈልገው ያገኙበት ጊዜ ስለሆነ ነው። እንዴት ፈለጉት? ኢሳይያስን ተመልከቱት እስኪ፣ ሙሴን ተመልከቱት እስቲ፣ ኤርምያስን እስኪ እንመልከተው። አባቶቻችን እስኪ እንያቸው፣ እስኪ እነሱ እናስባቸው። እግዚአብሔር እንዴት አገኙት? ምእመናን፣ አሁን በዓለም ላይ ያለው ችግር እኛ ስጋውያንን ያስጨንቀናል እንጂ እንደው ከልባችን ወደ እግዚአብሔር ብንመለስና በንጽህና ብንጠይቀው በጣም ኢምንት ተራ ነገር ነው በዚህ ዓለም ያለው ችግር። ከቃሉ ጋር ናችሁ? በጣም ተራ ነገር ነው። በቀላሉ የምናስወግደው ነገር ነው። በንጹህ ልብ በፍቅር በአንድነት ሆነን ብንጸልይ፣ አባቶቻችን እኮ የነበረበት ዘመን እኮ ገነት ተዘግቶ ተስፋ የሌለበት ዘመን፣ ዲያብሎስ ዓለምን ተቆጣጥሮ የነበረበት ዘመን በጸሎታቸው እኮ ያንን ዘመን አስወግደው እኮ ይህን ቅዱስ ዘመን እንድናይ አድርገውናል። ክብር ለአባቶቻችን ይሁንልን። አዎ፣ ኦ እግዚኦ አርኅወከ ሰማያተ ነዓ ረድ ወተወለድ አለው። አቤቱ ሰማያትን ሰንጥቃቸውና ና ውረድ ተወለድ አለ። ወኮነ ጽድቅነ ከመ ጽድቀ ትክቶ። ትንቢተ ኢሳይያስ 64 ቁጥር 1 ጀምሮ ስትመለከቱ አቤቱ ሰማያትን ሰንጥቃቸው ና ውረድ ተወለድ አለ። ለምን ቢባል ምክንያቱ እኛ ይህንን አንተን ትክክለኛውን መድኃኒት እየፈለግን ደክመናል አለ። ጽድቃችን ሁሉ እንደ መርገም ጨርቅ ሆኗል። ምንም ጽድቅ ምንም ነገር ጽድቅ ብንሰራ ገነትን መክፈት አልቻለም አለ። ምን ማለት አልቻለም? አዎ፣ ጽድቃችን ሁሉ አለ እንደ መርገም ጨርቅ ሆኗል አለ። ደም እንደነካው ጨርቅ ሆኗል አለ። ፈቃጅ እንደሌለው ጨርቅ ሆኗል ጽድቃችን አለ። መልካም ስራችን ሁሉ ዋጋ አጥቷል አለ። ስለዚህ ጸሎታችን፣ ምህላችን፣ ሱባያችን ይሄ ሁሉ ነገር ሊሰምር የሚችለው ትክክለኛውን መድኃኒት እየመረመርን እየፈለግን እየጮህን ነው። ጩኸን ጩኸን፣ ነገር ግን ሌላ መፍትሄ የለም አለ። እውነተኛው መድኃኒት አንተ ብቻ ከንጽሕት ምድር ከድንግል ማርያም ስትገኝ ነው አለ። ክብር ለአባቶቻችን ይሁን። እንዲህ አይነት ጸሎት ያስፈልጋል ምእመናን። ጽድቃችን እነሆ ጽድቅ ለመስራት ተቸግረናል፣ ደካማዎች ሆነናል፣ አንተን አስቀይመናል። ነገር ግን ብናስቀይምህም ባሕረ ምሕረት አንተ ሁል ጊዜ ሊለየን አይገባም ብለን ወደ እግዚአብሔር ማልቀስ አለብን። አዎ፣ ዓለም የምትፈወሰው በዚህ ብቻ ነው። ይህን መድኃኒት መፈለግ ያስፈልጋል። ወደ ንስሐ መመለስ ያስፈልጋል። ነቢያት የመረመሯት የዞሩላት መድኃኒት ይህች ናት አለ ሊቁ ሲናገር፣ ቅዱስ ጴጥሮስ ማለት ነው። አዎ፣ ሐዋርያትም ይህንን አወጁ። ነቢያት ፈልገው ያገኙትን ይህንን መድኃኒት ደግሞ ትክክለኛ መድኃኒት መሆኑን ስለተረጋገጠ በዓለም ሁሉ ነቢያት ሰበኩት ይህን መድኃኒት። ማነው እሱ? እስኪ ንገሩኝ። የድንግል ማርያም ልጅ መድኃኔዓለም። ክብር ለአምላካችን ይሁንልን። እነ ኤርምያስ ጉድጓድ ተጥለዋል ይህን መድኃኒት ፍለጋ። እነ ዳንኤል የአንበሳ ጉድጓድ ውስጥ ተወርውረዋል። የተራቡ አናብስት ውስጥ ተጥለዋል። የሚገርማችሁ ግን ይህን መድኃኒት የያዘ አንበሳ ሊበላው አይችልም፣ አጥንቱን ሊሰብር አይችልም። ይህን መድኃኒት ይዘዋልና ይህን መድኃኒት ስለደረሱበት ተመራምረው ስላገኙት አንበሳ ጉድጓድ ውስጥ ሲገቡ 7 ቀን ምግብ ያልበሉ፣ በቀን ስንት በሬ የሚበሉ አናብስት ዳንኤልን አልነኩትም። እንደው ምን ይላል በዚህ በተረፈ ዳንኤል? ይልሕሱ ጸበለ እገሪሁ አለ። አናብስት ይልሕሱ ጸበለ እገሪሁ ለዳንኤል ነቢይ ወይከውኖሙ ከመ ሲሳይ። ዳንኤል 7 ቀን ሙሉ የተራቡ አናብስት እንዲቆረጣጥሙት፣ እንዲቆራርጡት፣ እንዲበሉት ብለው ዳንኤልን ጉድጓድ ውስጥ ሲጥሉት 7 ቀን የተራቡ ስንት በሬ በቀን የሚበሉ አናብስት አንበሳዎቹ ሲጣል አንበሳዎቹ ዳንኤልን ሳይሆን የበሉት የእግሩን ትቢያ እየላሱ ይጠግቡ ነበር አለ። ክብር ለአምላካችን ይሁን። በትቢያቸው አናብስትን ያጠገቡ አባቶቻችን ናቸው። አባት በሌለበት ጉድጓድ አባቱ ነው አናብስት አቅፈው ተኙት ይላል። እህት በሌለችበት ጉድጓድ አንበሳ አቅፎት በጉድጓድ ውስጥ እንደ ወንድምና እንደ እህት ይንከባከበው ነበር ይላል ነቢዩን። ይሄ ምክንያቱም ለምን ቢባል አንበሳ የማያስበላውን መድኃኒት እርሱን ክርስቶስን መርምረው ደርሰው አግኝተውበታልና ይህን መድኃኒት መያዝ ያስፈልጋል። ምእመናን፣ ዓለም አንበሳ ሆኗል። ዓለም የሰውን ልጅ ለመዋጥ እያገሳ ነው ያለው። ዓለም በማዕበል ላይ እንደሚንሳፈፍ መርከብ ዓለም እየተንሳፈፈች ተጨንቃ ተቸግራለች። ስለዚህ መፍትሄው እውነተኛውን መድኃኒት እርሱን መፈለግ ነው። ስለዚህ ምን አለ? በዚህ የት ወደ የት በገቦሽ በግራ ጎንሽ ነው በቀኝ ጎንሽ ነው? እናቴ ሆይ ይህንን ሁሉ ሰባት መጋረጃ የተጋረዱለት ሙሴ ከሰባተኛው መግባት አትችልም፣ እኔን ማየት አትችልም የተባለለትን ከማየት አልፎ በማኅፀንሽ በ15 ዓመት 9 ወር ከ5 ቀን ተሸከምሽው። እንዴት አድርገሽ በማኅፀንሽ ያልሽው አለ። እንዴት ቻልሽው አለ። እንደዚህ ነው አባቶቻችን መድኃኒትን የፈለጉት። ይህን ነበር ሲመራመሩ የነበረ። አዎ፣ የተገደበባቸው ምስጢር አልነበረም። ለምን ቢባል በንጽህና በቅድስና ሆነው በፍጹም ልብ እግዚአብሔርን ይፈልጉ ነበርና።
ማንን ይፈልጉ ነበር? በፍጹም ልባችን እግዚአብሔር እንድንፈልገው እርሱ ይርዳን ሁላችን። አዎ ደክመናል ምእመናን። አዎ ጎስቁለናል በኃጢአት ምእመናን። አዎ እግዚአብሔርን መፈለግ አቁም አላለም ምእመናን። ግማሹ በገንዘብ ሰውን ሰው ሲሸጥ ይውላል። ግማሹ በስልጣን ሰውን ሰው ሲያጠቃ ይውላል። ታዲያ ዓለም እንዴት መድኃኒት ታገኝ? እውነተኛው መድኃኒት ተረስቷል ምእመናን። እውነትን የሚናገር ጠፍቷል ምእመናን። ስለዚህ ይሄ መከራ ይህን መከራ መጣ። ሰው ድሮም እግዚአብሔር መከራን ለሰው አልፈጠረም ምእመናን። ሰው መከራን የፈጠረው እግዚአብሔር ሳይሆን ሰው ለራሱ መከራን ፈጥሯል። እግዚአብሔር ሞትን አልፈጠረም ምእመናን። ሰው ራሱ ለራሱ ሞትን ፈጥሯል። መጽሐፍ የሚናገር ይህንን ነው። አዎ እግዚአብሔርሰ ኢገብረ ሞተ ይላል ሊቁ ኤጲፋንዮስ። እግዚአብሔር ሞትን አልሰራም ይላል። ምን አላለም? እግዚአብሔር ምንን አልሰራም? ሞትን አልሰራም ማለት። አላ ረሲዓን ሰብእ ጸውዕዎ ወአምሰልዎ ዐርከ። ነገር ግን ጎስቋላ ኃጢአተኛ ሰዎች አለ ሞትን ራሳቸው ጠርተው ራሳቸው ወዳጅ ያደረጉታል። መከራን ራሳቸው ጠርተው ራሳቸው ወዳጅ ያደረጉታል። ሐዘንን ራሳቸው ጠርተው ራሳቸው ምን አደረጉት? ወዳጅ ያደረጉታል። አብሯቸው እንዲኖር አደረጉታል። ሁል ጊዜ ከእግዚአብሔር ስንለይ እውነተኛውን መድኃኒት የማንፈልግበት ጊዜ ሲደርስ መከራዎች ይበዛሉ፣ ጭንቀት ይበዛል በየቦታው። ሁሉም ሐዘንተኛ ይሆናል፣ ሁሉም ሰላም ያጣል። ስለዚህ እውነተኛውን መድኃኒት መያዝ ያስፈልጋል። እንደ አባቶቻችን እውነተኛውን መድኃኒት መፈለግ ያስፈልጋል። ስለሱ መመስከር መናገር ያስፈልጋል። አሁን ይሄ ስብከተ ገና ወይም ገና ነው ብያቸዋለሁ። አሁን የልደት ዘመን ነቢያት አሁን ለትንቢት የተጠሩበት ከተለያየ ቦታ። አዎ ይህን መድኃኒት እንዲፈልጉ፣ ዓለምን እንዲመሩ፣ ዓለም ተከትሎ በዚህ መድኃኒት እንዲኖር የተጠሩበት ጊዜ ነው። ግማሾቹ በግ ከሚጠብቁበት ተጠርተዋል፣ እንደነ ሕዝቅኤል አይነቶቹ ነቢያቱ። ግማሾቹ እነ ኢሳይያስም በለስና ወይን ከሚኮተኩቱበት ከእንደዚህ አይነት ቦታ ተጠርተዋል ነቢያቱ። ሌሎቹም ደግሞ በግ ከሚጠብቁበት ተጠርተዋል። እንደነ ሐጌ እንደነ ዘካርያስ ያሉት ደግሞ በፋርስ ባቢሎን በስደት ካሉ ሕዝቦች መካከል በስደት እያሉ ለነቢይነት ተጠርተዋል። በሰው ሀገር እያሉ ማለት ነው። እግዚአብሔር ከተለያየ ቦታ ነቢያትን የጠራበት ዘመን ነው። አሁን መጠራት ብቻ አይደለም፣ ተጠርተው ምን አደረጉ ስንል በተለያየ መንገድ እውነተኛውን መድኃኒት ክርስቶስን ፈለጉ። ክብር ለአባቶቻችን ይሁንና አስቀድመን እንደተናገርነው ሁሉም ነቢያት በተለያየ መንገድ እሱን ፈልገውታል። ፈልገውትም አግኝተውታል ምእመናን። አዎ አግኝተውም ዝም አላሉም። ያን ያገኙትን መድኃኒት ለዓለም አስረድተዋል፣ ገልጸዋል፣ ተናግረዋል። እንዳልኳችሁ አንዳንዶቹ አንበሳ ብለውታል ክርስቶስን። ምን ብለውታል? አዎ ዕዝራ ሱቱኤል የተባለው ዕዝራ ምን ይላል? አንበሳ ወፅአ እምገዳም ውእቱኬ ወልድ ዋሕድ አለ። በዚሁ ዘመን የሰበከበት ዘመን ነው። ከተጠራ በኋላ ሰብኳል። በስደት ሀገር ነው የተጠራው። ቤተሰቦቹ ተሰደው በባቢሎን ፋርስ ኑረዋል። ድኅረ 70 ዘመን፣ ከ70 ዘመን በኋላ በዚያው ዘመን አገርን ይቅር ካላለ እግዚአብሔር እህል አንበላም ውሃ አንጠጣም ብለው አባቶቻችን ይህን መድኃኒት ፈልገውታል። ምእመናን፣ ዝም ብሎ አይገኝም። እንዲህ አይነት መድኃኒት ምን ብሎ አይገኝም? ዝም ብሎ አይገኝም። ከእህል ከውሃ ተከልክለው ነው ያገኙት። እንዴት አገኘው አለ። በምድረ በዳ አርፋክስድ በሚባል በፋርስ ባቢሎን ወገኖቼ ተሰደው ሳለ አንደኛው ወገኖቼን እግዚአብሔር ወደ ሀገራቸው እንዲመልስ አለ እጸልያለሁ አለ። ሁለተኛው ደግሞ ቤተ መቅደሱ በናቡከደነጾር ተቃጥሏል አለ። ቤተ መቅደሱ መልሶ እንዲሰራ እግዚአብሔር እንዲፈቅድልን እጸልያለሁ አለ። ሌላው ይሄ ብቻ በቂ አይደለም አለ። ነዋየ ቅድሳቱ ተዘርፈው ከቤተ መቅደስ ወጥተው በፋርስ ባቢሎን በአሕዛብ ቤተ መንግስት ውስጥ ተቀምጠዋል አለ። ይህንን ደግሞ ከፋርስ ቤተ መንግስት ወደ ቤተ መቅደስ የሚመልስ ንጉሥ ደግ መሪ እንዲያነሳ እግዚአብሔር እጸልያለሁ አለ። አያችሁ ምእመናን፣ ደጋግ መሪዎች እንዲነሱ መጸለይ ያስፈልጋል። በንጽህና ሆኖ እግዚአብሔር መጠየቅ ያስፈልጋል። ምእመናን፣ ሀገር እንዲቃና፣ ሕዝብ እንዲጠበቅ፣ ስደተኛ እንዲመለስ መጸለይ ያስፈልጋል። ይህን መድኃኒት መፈለግ ያስፈልጋል ምእመናን። ስለዚህ እህል አልበላም ውሃም አልጠጣም ብዬ ቆየሁ ይላል። አዎ ኢበላዕኩ እክለ ወኢሰተይኩ ማየ እስከ ይትፌጸም አርባዕቱ መዋዕል፣ 40 መዓልት 40 ሌሊት እስከሚፈጸም እህልም አልበላው ውሃም አልጠጣው አለ።
በዚያ ውስጥ እያለሁ ጧት ማታ ኡራኤል የሚባለው መልአክ ያነጋግረኝ ነበር አለ። ማን ያናግረኝ ነበር? ኡራኤል የተባለው ወይም ኡራኤል የተባለው መልአክ ጧት ማታ ያነጋግረኝ ነበር አለ። እምነት ያለው ሰው መላእክትን ከመላእክትም አልፎ እግዚአብሔር ጋር ተነጋግረዋል። አባቶቻችን መላእክትን አይተዋል። ከመላእክትም አልፈው እግዚአብሔርን አይተዋል። በዘፈቀደ እግዚአብሔር ይገለጥ ነበር። ስለዚህ ይህንን መልአኩ እያናገረኝ ባለበት ሰዓት አለ ሁል ጊዜ የምፈልገውን ሁሉ ምን ልንገርህ፣ ምን ላስረዳህ ይለኛል። እግዚአብሔር ሀገርና ሕዝብን ይቅር የማይለው እስከ መቼ ነው ብዬ መልአኩን ጠየቅኩት ይላል። ምን አልኩት? ሀገርና ሕዝብን ይቅር የማይል እስከ መቼ ነው እግዚአብሔር? ዘካርያስም ዕዝራም ኤርምያስም በዚህ ቃል ተባብረውበታል። እስከ ማእዜኑ፣ እስከ መቼው ድረስ አገርና ሕዝብን ይቅር አይልም እግዚአብሔር? ንገረኝ የእግዚአብሔር መልአክ። እግዚአብሔርም እንዲህ ይላል ብሎ መልአኩ ነገረኝ አለ። እንዲህ ይላል እግዚአብሔር፣ ወኀሊቆ 70 ዓም እትቤቀሎ ለንጉሠ ባቢሎን ወለኵሉ ሕዝባ ወእመይጠክሙ ኀበ ሀገረ አበዊክሙ። 70 ዘመን ሲያልቅ እናንተን ከምርኮ ወደ ሀገራችሁ መልሳችኋለሁ። ይህን አመፀኛውን ሕዝብና መንግስት ባቢሎንን እበቀላለሁ አለኝ እግዚአብሔር። ምን እላለሁ? አዎ፣ አመፀኛን ይበቀላል እግዚአብሔር። ከአመፅ መመለስ ያስፈልጋል። አመፀኞችን እግዚአብሔር ልብ ይስጣቸው። ፍጻሜው ለጊዜው ሌላውን የጎዱ ይመስላቸዋል። ፍጻሜው ግን የራሳቸው ነው ጉዳቱ። እግዚአብሔር ምእመናን ታጋሽ ስለሆነ ነው። ተሸክሞን ስለሚኖር ነው እግዚአብሔር። በእውነቱ አሁን ይቺ ምድር እንደኛ ኃጢአት ቢሆን እንዲያው ለሰከንድ እኛን መሸከም ትችል ነበር? እስኪ ንገሩኝ፣ ትችላለች? ለሰከንድ እዚህ ላይ ቁመን መኖር እንችላለን? በዚህ በመጽሐፈ መነኮሳት፣ ከመጻሕፍተ መነኮሳት ሶስት ናቸው እና የመጀመሪያው ማር ይስሐቅ ይባላል። ሁለተኛው አረጋዊ ፊልክስዩስ ወይም ገብረ ክርስቶስ ይባላል። ሶስተኛው አረጋዊ መንፈሳዊ ይባላል። እና በመጀመሪያው የመጻሕፍተ መነኮሳት ክፍል ማር ይስሐቅ ላይ እዚህ በ25ኛው አንቀጽ ስታነቡ አለ፣ የእግዚአብሔር ቸርነት አለ፣ የእግዚአብሔር ቸርነት ውቅያኖስ ሆኖ የእኛ ኃጢአት ደግሞ ሕፃን የወረወረው ጠጠር ስለሆነ ነው የምንኖረው ይላል። ከቃሉ ጋር ናችሁ። የእግዚአብሔር ቸርነት ውቅያኖስ ነው አለ፣ ታላቅ ባህር ነው አለ። በዚያ በእግዚአብሔር ቸርነት የኛ ኃጢአት ከልጅነት እስከ እውቀት የሰራነው ኃጢአት ሲመዘን አለ፣ ሲመዘን በእግዚአብሔር ቸርነት ሕፃን ልጅ ውቅያኖስ ላይ እንደወረወረው ትንሽዬ ጠጠር ነው ይላል። ከመ እብን ንዑስ ዘውግርት ውስተ ዐባይ ባሕር ነው የሚለው ሊቁ። ከመ እብን ንዑስ ዘውግርት ውስተ ዐባይ ባሕር፣ ሕፃን እንደወረወራት ጠጠር ነው የሁሉም ኃጢአት ተጨምቆ በእግዚአብሔር ቸርነት ይታያል። ከማሁ ኢይመውኦ አበሳ ፍጡራን ለምሕረተ ፈጣሪ ይላል ሊቁ። እነሆ የሰው ሁሉ ኃጢአት ከአዳም ጀምሮ እስካሁን እኛ የሰው ልጆች የሰራነው ኃጢአት አለ ቢመረመር በእግዚአብሔር ቸርነት ሲመዘን አለ ሕፃን የሚወረወራት ጠጠር ናት የኛ ኃጢአት ተጠቅሎ የዓለም ሁሉ ኃጢአት ማለት ነው። ስለዚህ ምድር ሳይሆን የተሸከመን የእግዚአብሔር ምሕረት ነው የሚመላ። ከቃሉ ጋር ናችሁ። ምንድን ነው የተሸከመን? የእግዚአብሔር ምሕረት ነው። በእግዚአብሔር ምሕረት ላይ ነው ዓለም ቆሞ ያለው እንጂ ምድር እኛን መሸከም አይችልም። አዎ፣ ለዚያውም በተንጣለለ ባህር ላይ የቆመ ምድር ነው። ታች ካስማ የለው፣ መወጠሪያ የለው፣ ጢንጫ አይደለም ምድር የተሸከመው፣ የተንጣለለ ባህር ላይ ነው እግዚአብሔር ያቆመው ዓለምን ማለት ነው። ስለዚህ ይሄን ሁሉ ዓለም የሚመራመሩ ብዙ ተመራማሪዎች ቢኖሩ፣ የሚራቀቁ ብዙ ጠበብቶች ቢኖሩም አለ አባቶቻችን ነቢያት ግን የመረመሯት የፈለጓት መድኃኒት ይቺ ናት አለ። ያቺ መድኃኒት ማን ነው ሲባል አለ እነሆ የድንግል ማርያም ልጅ መድኃኔ ዓለም ነው። ክብር ለአምላካችን ይሁን። ሥጋዌ ነው አሉ። የአምላክ ሰው መሆን ነው መድኃኒት አሉ። ያ መድኃኒት ደግሞ የበቀለው አሉ ከምድር አይደለም አሉ፣ ከተራራም አይደለም አሉ፣ ገበሬ ያለሰለሰው ምድር ላይ አይደለም አሉ። አዎ፣ ገበሬ ብዙ የደከመበት ምድር ላይ ያረሰው ምድር ላይ የበቀለው አሉ። ወይም በገዳም በምድረ በዳ ከለመለመ እንጨት የተገኘ መድኃኒት አይደለም አለ። ንጽሕት ቅድስት የሆነች ንጽሕት ምድር፣ የኢሳይያስ ምድር፣ የኤርምያስ ምድር፣ የሕዝቅኤል ምስራቅ፣ እሷ ማናት? ከድንግል ማርያም የተገኘ መድኃኒት ነው እርሱ ክርስቶስ። ክብር ለእናታችን ይሁን። አረጋዊ መንፈሳዊ የተባለው ደግሞ ሶስተኛው መጻሕፍተ መነኮሳት የደረሰው ሊቁ ደግሞ ምን አለ መሰላችሁ?
ወሀለዋ ክልኤቲ ደናግል ውስተ ዝንቱ ዓለም አለ። ሁለት ደናግል በዚህ ምድር ላይ አሉ ይላል። ከቃሉ ጋር ናችሁ? ስንት ደናግል አሉ? ሁለት ደናግል በዚህ ምድር ላይ አሉ ይላል ሊቁ። ወሀለዋ ክልኤቲ ደናግል፣ ሁለት ደናግል በዚህ ምድር ላይ አሉ አለ። ቀዳማዊት ማርያም እሙ ለመድኃኔዓለም ኢወለደት ካልአ ወኢትወልድ ዘእንበለ እግዚአ መናፍስት አለ። ሁለት ደናግል በምድር ላይ አሉ ካለ በኋላ ቀዳማዊት ማርያም እሙ ለመድኃኔዓለም ኢወለደት ካልአ ወኢትወልድ ዘእንበለ እግዚአ መናፍስት አለ። ከኃያላን ከረቂቃን ከነገደ መላእክት ፈጣሪ ከእግዚአብሔር ውጪ፣ ከመድኃኔዓለም ውጪ ማንንም ያልወለደች፣ ማንንም ልትወልድ የማትችል አለ የመጀመሪያዋ ድንግል ድንግል ማርያም ናት አለ። ክብር ለእናታችን ይሁን። እሷ ናት አለ የኃያላንን ጌታ አለ። ሕዝቅኤል 44ን በተረጎመበት አንቀጹ ነው ሊቁ የተናገረው። አዎ፣ ከኃያላን ጌታ አምላክን ከወለደች ከመድኃኔዓለም እናት እሷ ናት የመጀመሪያዋ ድንግል፣ የዚህ ዓለም ድንግል አለ። ያቺ ንጽሕት ዘር ነቢያት የመረመሩትን የፈለጉትን መድኃኒት ያበቀለች፣ መድኃኔዓለምን ያስገኘች የክርስቶስ እናት ማናት እሷ? ክብር ለእናታችን ይሁን፣ ድንግል ማርያም ናት። አዎ፣ ነቢያት ፈለጉ። አዎ፣ ከጽርሐ አርያም እስከ ምድር ፈለጉት። ሙሴ ደብረ ሲና ላይ ፈለገው፣ በእሳት መጋረጃ ውስጥ ሆኖ ስድስተኛውን ግባ፣ ሰባተኛው ላይ ግን መግባት አትችልም አለው። ሙሴም ገብቶ ማየት ያልቻለውን ንጽሕት ዘር ድንግል ማርያም አበቀለችው። ክብር ለእናታችን ይሁን። አበቀለችው እሷ። ኢሳይያስ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች ብሎ በትንቢት ተናገረ። ኢሳይያስ 700 ዓመት ሰንጥቆ ነው ቤተልሔምን ያየው። ክብር ለአባቶቻችን ይሁንና አልገደባቸውም። አዎ፣ 700 ዘመን አያችሁ ምን ያህል አባቶቻችን እንዴት እንደተመራመሩት። እንዳልኳችሁ፣ አዎ፣ ብዙ ፈላስፋዎች፣ የተለያየ ዓለማት ያሉ ፈላስፋዎች፣ በምድር ያሉ ፈላስፋዎች ስለ ጠፈር ስለ ከዋክብት የሚያወሩ ብዙዎች አሉ፣ ያወራሉ። ምን ይደንቃል ይሄ 700 ዘመን ሳይጋርዳቸው ቤተልሔም ላይ ተወልዶ መድኃኔዓለምን ያዩ እነ ኢሳይያስ አሉ። በኢሳይያስና በክርስቶስ መወለድ መካከል 720 ዘመን አለ። ምእመናን፣ ልዩነት ማለት ነው። 700 ዘመን ላይ ዓመት ዓለም ላይ ቆሞ ግን ቤተልሔም በድንግልና ጸንሳ ድንግል ስትወልደው አማኑኤል ብሎ እስከ ስሙ ይጠራ ነበረ። ክብር ለአባቶቻችን ይሁንና አንበሳውን ከምድረ በዳ ሲወጣ አየሁት ብሎ የተናገረው ዕዝራ ሱቱኤል የተባለው ዕዝራን ስንመለከተው 415 ዓመተ ዓለም ላይ ተቀምጦ 400 ዓመት ሳይገድበው አንበሳው ከምድረ በዳ ሲወጣ አየሁ አለ። አንበሳ ያልኩትም አለ ወልድ ዋሕድ አለ ኢየሱስ ክርስቶስ የድንግል ማርያም ልጅ ነው አለ። ገዳም ያልኳት ደግሞ ድንግል ማርያም ናት። ከእሷ ስወለድ ነው ያየሁት አለ። አያችሁ፣ 400 ዘመን ሳይጋርደው ማለት ነው። ከእሷ ሲወለድ አንበሳው ከምድረ በዳ ከገዳም ሲወጣ አየሁ አለ። ገዳም ድንግል ማርያም ናት፣ አንበሳው ወልድ ዋሕድ ክርስቶስ ነው አለ። አንበሳ ነው። አንበሳው ላጥፋ ካለ ማንኛውንም እንስሳ ማጥፋት ይችላል። አዎ፣ ማንኛውንም እንስሳ አጥንቱን መቆረጣጠር መቆራረጥ ይችላል አለ። ሁሉን ማድረግ ይችላል ላጥፋ ካለ። እግዚአብሔርን ምሕረቱ ካልከለከለው በስተቀር ዓለምን ጠቅልሎ ማሳለፍ የሚችለው ከገዳም ተገኘ ከድንግል ማርያም ተወለደ ብሎ 400 ዓመት ሳይጋርደው ተናግሯል። ክብር ለአባቶቻችን ይሁን። አሁን ፍለጋው ይሄ ነው። መድኃኒት እንዲህ ነው የተፈለገው። ይሄ መድኃኒትን እንዲፈልገው ነው ያገኙት። ዝም ብሎ የተገኘ አይደለም። 40 ቀን እህል ሳይበላ ተለቅሶ ነው ተጸልዮ የተገኘው ይሄ መድኃኒት። አዎ ምእመናን፣ ዛሬ እኛ እርስ በርሳችን ተፋቅረን እግዚአብሔርን ማየት አቃተን። አዎ፣ ዛሬ እኛ አልተሳሰብ ብለን እግዚአብሔር ተጋረደብን፣ ራቀን፣ ከኛ ተሰወረ እግዚአብሔር፣ ምሕረቱን ከኛ አራቀብን እግዚአብሔር። ለምን ቢባል ፍቅር በምድር ላይ ጠፋ። ለምን ቢባል ሁሉም በደለኛ፣ ሁሉም የሚበድል እንጂ መልካም የሚያደርግ ጠፋ። ሁላችንም ተያይዘን ጠፋን። ስለዚህ ዓለምን ለማዳን የዚች ዓለም ፈውስ መድኃኒት እንደ አባቶቻችን በአንድነት በፍቅር ሆነን ልንፈልግ ያስፈልጋል። ቅርብ ነው እግዚአብሔር። አዎ፣ ምንም ኃጢአተኞች ብንሆን ቅድም እንዳልኳችሁ እግዚአብሔር ግን ከኛ ተለይቶ አያውቅም። ክብር ለአምላካችን ይሁንና የአንድምታ ሊቃውንት ምን አሉ? አዎ፣ እግዚአብሔርን በወፍ መስለው ተናግረዋል። አዎ፣ ምንም በደለኞች ብንሆን ዛሬም ነገም ንስሐ ይገባሉ እያለ እድሜ እየሰጠ እግዚአብሔር አንድ ቀን እውነተኛው መድኃኒት እኔን ፈልገው ለእኔ ይገዛሉ፣ ፍቅር ያጡት አንድ ቀን ፍቅር ይመሰርታሉ እያለ እግዚአብሔር በምሕረቱ እድሜ ለንስሐ ሰጥቶ አስቀምጦናል። ክብር ለአምላካችን ይሁን። አዎ በንስሐ እንድንመለስ ማለት ነው። ሊቃውንት ምን አሉ? ሊቃውንት ምን አሉ? ወፍ ይላሉ። ከቃሉ ጋር ናችሁ። ወፍ አሉ ሊቃውንት። ቤቷን ቤት ጣራ ላይ ትሰራለች ወይም ዛፍ ላይ ትሰራለች ቤቷን። ታውቃላችሁ? ወፍ ቤቷን የት ነው የምትሰራው? ጣራ ላይ ወይም ዛፍ ላይ ትሰራለች አይደል? እንደ አይነት ቦታ ነው የምትሰራው። ቤቷን ከሰራች በኋላ እንቁላል ትጥላለች፣ ልጆቿን እዚያ ውስጥ ታሳድጋለች እየመገበች ማለት ነው። የፈለገው ቢሆን ጥላት ቢነሳባትም አይደለም እሷን ማሳደድ አይደለም ቀርቶ እዚያ ቤቷ ውስጥ ያሉ ልጆቿን ቢገሉባትም እንቁላሉን አውጥተው ቢጥሉባትም አለ ቤቱን ጨርሰው ካላፈረሱባት በስተቀር ቤቷን ጥላ አትሄድም። ልጆቿን ቢገሉባት ቢያሳድዷትም የፈለገው ቢሆን ቤቷን ምን አትልም፣ ጥላ አትሄድም። ጨርሰው ምን ካላሉባት በስተቀር ቤቱን ካላፈረሱባት በስተቀር አሉ። እኛ ደግሞ የእግዚአብሔር ማደሪያዎች ነን አይደል? የማን ማደሪያ ነን? የእግዚአብሔር ማደሪያዎች ነን። ጨርሰን እግዚአብሔር የለም ብለን ካልካድነው በስተቀር ምንም ኃጢአተኞች ብንሆን እግዚአብሔር በምሕረቱ አይለየንም። ክብር ለአምላካችን ይሁንልን። አዎ ምንም በደለኞች ብንሆን፣ ለዚህም ነው እንዳልኳችሁ እድሜ ለንስሐ ሰጥቶ ሳይገባን እንድንሰብክ ከዚህ አደባባይ ቁመን፣ ሳይገባን እንድንቀድስ መቅደሱ ገብተን፣ ሳይገባን ንስሐ ሥጋ ወደሙ እንድንቀበል፣ ሳይገባን በአደባባይ ተሰብስበን እንድንዘምር ያደረገው እግዚአብሔርን ፈጽመው ካልካዱት በስተቀር ሕዝቡን ስለማይለይ ነው። ክብር ለአምላካችን ይሁን። ስለዚህ እንደዚህ በክብር አቅፎ ደግፎ የያዘን እግዚአብሔርን፣ አዎ ይህንን እግዚአብሔር ይህን ያህል ካደረገልን እኛ ስለ እግዚአብሔር ምንድን ነው መክፈል ያለብን? አዎ እግዚአብሔር ሲፈልገን እኛ ሲያን መድኃኒት እንዴት አንፈልግም? እንዴት አንመረምርም? እንዴት አንረዳም? ስለዚህ መረዳት ያስፈልጋል፣ መፈለግ ያስፈልጋል። ይህን መድኃኒት ከዚህ መድኃኒት ጋር መኖር ነው የሚሻለን ምእመናን፣ ሌላ አማራጭ የለም። በዓለም ላይ ያለው መድኃኒት እንዳልኳቸው መድኃኒቱን የሚፈልጉትም መድኃኒት የሚቀምሙትም ብዙዎች አሉ በዚህ ዓለም ላይ። ይህ መድኃኒት ግን ከስጋዊ ቁስል ሊፈውስ ይችላል፣ ግን ከነፍስ ቁስል ሊፈውስ አይችልም። ይሄ መድኃኒት ለጊዜው ማስታገሻ ሊሆነን ይችላል። ጊዜያዊ ሞት ለጊዜው ሊያቆየን ይችላል። ከዘላለማዊ ሞት ግን ሊያድነን አይችልም። ለዘላለም የሚያድነው ከዘላለም በሽታ ሊፈውስ የሚችለው በዘላለማዊ በብርሃን የተሞላ ዓለም በሰው እጅ ያልተሰራ የብርሃን ልብስ አልብሶ ሊያኖር የሚችለው ከድንግል ማርያም የበቀለው መድኃኒት መድኃኔ ዓለም ነው። ክብር ለአምላካችን ይሁን። ይእቲኬ መድኃኒት እንተ ኀሠሥዋ ወዖድዋ ነቢያት፣ ነቢያት የመረመሯት የዞሩላት መድኃኒት ይህች ናት። እቺ መድኃኒት ማናት? የድንግል ማርያም ልጅ መድኃኔ ዓለም ነው። ማን ነው መድኃኒት? የማን ልጅ? አዎ መድኃኒት ከምድር ነው የሚበቅለው አይደለ? አይደል እንዴ? ከድንግል ማርያም ነው የበቀለው እኮ የተገኘው እሱ። አዎ ለዚህ ነው ቤተክርስቲያናችን ስለ ክርስቶስ ስትሰብክ ስለ ድንግል ማርያም፣ ስለ ድንግል ማርያም ስትሰብክ ስለማን? ስለ ክርስቶስ ስለ መድኃኔዓለም ሳትናገር የማታልፈው ቋንቋ ይሄ የሆነው ያለበለዚያ ሃይማኖት አስቸጋሪ ስለሚሆን ነው፣ መለየት ስለማይቻል ነው። አጣጥማ ትሰብካለች ኦርቶዶክሳዊት ቅድስት ቤተክርስቲያን። ክብር ለቤተክርስቲያናችን ይሁንና። አንደኛዋ ድንግል ድንግል ማርያም ናት፣ የመድኃኔዓለም እናት አለና ሊቁ ምን አለ? ሁለተኛዋ ድንግል፣ ሁለት ደናግል አሉ ነው ያለ። ሁለተኛዋ ድንግል ደግሞ የዚህ ዓለም ድንግል ወዳግሚት ንስሐ ይላል። ሁለተኛዋ ድንግል ማናት? ንስሐ ናት ይላል። የመጀመሪያዋ ድንግል ማናት? ድንግል ማርያም ናት አለ። መድኃኔዓለምን ወልዳ ለዓለም የሰጠች ብሉይ ጠጢ ብሎ ሕይወት የሆነውን መድኃኒት ያበቀለች ያስገኘች አለ ድንግል ማርያም ናት ካለ በኋላ ሊቁ ሁለተኛዋ ድንግል ደግሞ ንስሐ ናት አለ። ምንድናት? ንስሐ ናት አለ። አማናዊት ድንግል የመጀመሪያዋ ድንግል አለ ምግብን አዘጋጅታ ሰጥታ ብሉ ጠጡኝ የሚለውን አለ እውነተኛውን የዓለምን መድኃኒት ነቢያት የመረመሩትን የፈለጉትን ያገኙትን።